በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሁሉ የምትገኙ በክርስቶስ ክርስቲያን በወልድ ውሉዳን የተሰኛችሁ ተብላችሁ የተሰየማችሁ አበው ካህናት፣ አኀው ዲያቆናት፣ ምእመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ በሌላም እምነት ሆናችሁ ይህንን ትምህርት ለምትከታተሉ በጠቅላላ የልዑል እግዚአብሔር ሰላም ከሁላችን ጋር ይሁን። ባላችሁበት ሁሉ ሰላምታዬ ይድረሳችሁ። ዛሬ ልትጠፋ የተፈረደባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሁለተኛ ክፍል ትምህርት እናያለን። የዛሬው ትምህርት የሚመለከተው የአክራሪ እስላም እንቅስቃሴ በቤተ ክርስቲያኗ ላይ ያደረገውን ሊያደርግ የሚያስበውን ሁሉ የምናይበት ነው። ይህን ትምህርት ስንማር መሰረታዊ እውቀት እንዲኖረን ያስፈልጋል። እውቀት ሲኖራችሁ ከስሜት ትወጣላችሁ። እውቀት ሲኖራችሁ ነገን ማየት ትችላላችሁ። እውቀት ሲኖራችሁ የጨለመ ነገር አይኖርም። እውቀት ሲኖራችሁ መፍትሄ ይታያችኋል። ታሪክ ስታውቁ በዛ ታሪክ ውስጥ ራዕይ በውስጣችሁ ይቀረጻል። ለስራ ስትነሱ ያ ራዕይ ተግባራዊ ሲሆን ደግሞ ከራሳችሁ አልፋችሁ ለሰው ልጆች ሁሉ የምትጠቅሙ ትሆናላችሁ። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ላይ ያለውን ዘመቻ እንድትጠፋም የተፈረደባትን ሁኔታ ስንመለከት ያለውን ችግር በደንብ አውቀነው ነገ ምን ልንሰራ እንደምንችል የሚያመለክት ትምህርት ነው የሚሆነው። እግዚአብሔር ይግለጥልን። ሰምተን ደግሞ ለማወቅ አውቀን ደግሞ ለመተግበር እንዲረዳን የፈጣሪ ቅዱስ ፈቃድ ይሁንልን። በመጀመሪያ ልንረዳው የሚያስፈልገን ነገር በእምነት ውስጥ ሆነው የኔ እምነት ብቻ ካልሆነ ብለው የሌላውን መብት የሚገፉና የሌላውን እምነት የሚነኩ ሰዎች እነዚህ አክራሪ ተብለው የሚጠሩት እነዚህ ናቸው እንጂ እያንዳንዱ ሰው የራሱን እምነት አጥብቆ ይይዛል። ይሄ የተገባ ነገር ነው። ከእኔ እምነት ውጪ ሌላ እምነት የለም ወይም ደግሞ ዘረፋ፣ ባለፈው በክፍል አንዳችን እንዳየነው የሪፎርሜሽን እንቅስቃሴ የፕሮቴስታንቱ እንቅስቃሴ ምን ያህል የኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንን እንደሚያጠቃ በየጊዜው የምታዩት ነው። ክርስቲያኑ ነው የሚሰብኩት። የሚያንኳኩት የክርስቲያኑን ቤት ነው። ኦርቶዶክሱ ላይ ነው የሚንኳኳው፣ የኦርቶዶክሱ ቤት ነው። ይሄ ከአክራሪነት ምንም የሚለይ ነገር የለውም። ዛሬ ግን የምናየው በሀገራችን ብዙ ጥፋት ያደረሰብንን የአክራሪ እስላም በተለይ የአህመድ ግራኝ እንቅስቃሴና የግብር ልጆቹ የመሰሎቹን ሂደት የምናይበት ነው። በመጀመሪያ ስለ አክራሪ እስላም ለመረዳት ምንድን ነው ሐሳቡ ብለን ስንመለከት በሰይድ ካታብ የተጻፈ መጽሐፍ በ2011 ላይ የታተመ መጽሐፍ አለ። Understanding Islamic Fundamentalism: The Theological and Ideological Basics of Al-Qaeda's Political Tactics በሚል የተጻፈ መጽሐፍ አለ። ብዙ ጊዜ ከ terrorism ጋር የተገናኙ ነገሮች እነሱ በቅርብ ጊዜ ውስጥ ስለሆነ የሚያውቁት በእኛ የነበሩትን ሁኔታዎች አያውቋቸውም። ሌላው ደግሞ የምዕራቡ አመለካከት ከራሱ የፖለቲካ ግንዛቤ የተነሳ ብዙ አይነት የተጣመመ ነገር እንደሚኖረው ማወቅ ይኖርባቸዋል። ስለ እምነቶችም ይሁን ስለ እስልምና እምነት፣ ስለ ክርስትናም እምነት ብዙ ነገሮች የተጣመሙ ይኖራሉ። እኛ ግን ያንን የፖለቲካውን አስተሳሰብ ሳይሆን ቤተ ክርስቲያናችን ላይ ከደረሰው እየደረሰ ካለው ሁኔታ የምንወስደውን ግንዛቤ ማየት ያስፈልጋል። እና በዚህ መጽሐፍ ላይ መጽሐፉ እንዳልኳችሁ የአክራሪ እስልምና መሰረቱ ምንድን ነው? የስነ መለኮታዊውና የስነ እሳቤው ሁኔታን በተለይ የአልቃይዳን የፖለቲካ ታክቲክ በሚመለከት ነው። በዚህ መጽሐፍ ላይ ደራሲው ሰይድ በተለይ ከገጽ 9 እስከ 26 ድረስ የሚጽፈው ስለ Islamic fundamentalism ነው። በእነዚህ ገጾች ላይ መሰረታዊ የሆነውን የአክራሪነት የሚለውን ቃል በተለያየ ቋንቋዎች አውሮፓዎች እንዴት እንደሚያዩት፣ በአረብኛው እንዴት እንደሚታይ እነዚህን በተለያዩ ባህላት ወይም ባህል በነዛ ውስጥ ይመለከተዋል። ሳይንስን ወይም ፖለቲካን በመመልከት የአክራሪነት ቃል በምን አይነት መንገድ concept ኡ፣ አስተሳሰቡ እንደሚታይ ያስቀምጣል። ከዛ በመጽሐፉ ሁለተኛው ዋና አብይ ጉዳይ The Origins of Fundamentalism የሚል ከገጽ 27 እስከ ገጽ 76 ድረስ ይጽፋል። ይሄ የምጠቅስላችሁ መጽሐፍ በበጎ አይነት ሁኔታ ነገሮችን የሚያይ ideology ው ምን እንደሆነ፣ ሐሳቡ ምን እንደሆነ የሚያስቀምጥ ነው። ደራሲው ሰይድ በዚህ The Origins of Fundamentalism ከ page 27 እስከ 76 ድረስ ባለው መሰረታዊነቱ፣ አመጣጡ፣ የ fundamentalism መሰረታዊ አመጣጥ ምን እንደሆነ ያንን ያስቀምጣል። እንዲህ ይላል። The aims of Islamic movements of the modern epoch are to establish an Islamic order and to confirm the theoretical relevance of Islam to the modern world. የዘመናዊውን አጠቃላይ የእስልምና እንቅስቃሴዎች ዓላማ እስላማዊ ስርዓት ለመመስረትና እስልምና ለዘመናዊ ዓለም ያለውን የንድፈ ሐሳብ አግባብነት ማረጋገጥ ነው የሚል ሐሳብ አለው። ስለዚህ በዚህ ውስጥ የስነ መለኮቱን አስተሳሰብ theological የሆነውን discourse እንደገና ደግሞ ideological የሆነውን የንድፈ ሐሳብ ወይም ጽንሰ ሐሳብ የምንለውን ያንን ካለው እንቅስቃሴ ጋር ይመለከትና ያስቀምጣል። ትልቁ ነገር ምንድን ነው? በዚህ ውስጥ የሚፈለገው ነገር በመላው እስልምና ታሪክ ውስጥ በርካታ እንቅስቃሴዎች የታዩ ሲሆኑ በዚህ እንቅስቃሴ ውስጥ ግን ዋናው በሸሪዓ ሕግ የሚመራን መንግስት መመስረት የሚለው አንዱ ነው። ከነዚህ እንቅስቃሴዎች ውስጥ ሰይድ ከሚጠቅሳቸው ውስጥ የካሪጅስ፣ ኢባዲስ፣ ሃናብሊስ እና ውሃቢስ ተብለው የሚታወቁ አሉ። በአግባቡ ጠርቻቸው እንደሆነ አላውቅም። እነዚህ ደግሞ ምሳሌ የሚያደርጋቸው በተለይ በ medieval እና በ modern movement ውስጥ ያለውን ያስቀምጥና እስከ አልቃይዳ ድረስ ያሉትን ይዘረዝራል። All of these movements call for rule by ሸሪያ ይላል። ሁሉም እነዚህ እንቅስቃሴዎች በሸሪያ ሕግ እንቅስቃሴ ውስጥ ወይም ሕግ ውስጥ ያሉ ናቸው የሚል ነው። ይሄ እንግዲህ ለተወሰነ ደረጃ ምንድን ነው የሚለውን ታውቁት ዘንድ ነው። አሁን ወደ እስልምናና ኢትዮጵያ ስንመጣ ኢትዮጵያ ከተፈጠረችበት ጊዜ ጀምሮ እስከ ክርስቶስ መምጣት ድረስ በሕገ ልቡናና በሕገ ኦሪት ኢትዮጵያን በጠቅላላ ያምኑ ነበረ። ይህም ወደፊት በብዙ ታሪኮች እናየዋለን። አንዳንድ ሰዎች ልክ የፈረንጆችን ታሪክ እየገለበጡ ጣዖት አምላኪ እንደነበረች አድርገው የሚጽፉ አሉ። ወይም ደግሞ በየጓዳ ያለውን ዛሬ ጨሌ ሰዎች በቤታቸው እንዳለ ልክ ያንን የሀገር እምነት በማስመሰል የሚጽፉ ይኖራሉ። በተለይ አውሮፓውያን ከኛ ቀድሞ ክርስቲያን የለም፣ ከኛ ቀድሞ አማኝ የለም ለማለት ይፈልጋሉ። እርግጥ ቀድሞ ያለው የጣዖት አምልኮ ነው በእነሱ። በክርስትናውም ቢሆን ክርስትናን ለአፍሪካ የሰጠን እኛንም ብለው ያስባሉ። እሱን በቀጣይ በዚሁ ትምህርታችን ተከታታይ lecture ስለሆነ በዛ ውስጥ እንመለከታለን። አሁን ግን ስናይ ትልቁ ነገር ኢትዮጵያ በእነዚህ ሁሉ ዘመናት ከእግዚአብሔር ጋር የኖረች ሀገር ነች። ክርስትና መጣ። ክርስትና ኢትዮጵያን ስናያት የተቀረጸችበት ሕገ ልቡና፣ ሕገ ኦሪትና ሕገ ክርስትና ነው። ከዛ ከክርስቶስ ልደት በኋላ ከ700 ዓመት በኋላ የእስልምና እምነት በዚህ ዓለም ላይ ተከስቷል። የእስልምና እምነት በተከሰተ ሰዓት ከፍተኛ የሆነ ጦርነት ይደረግ ስለነበር በእምነቱ መስራች በተከታዮቻቸውና በሌሎች ጎሳዎች በዛ ጊዜ ብዙ ጦርነቶች ስለሚደረጉ ጣዖት ከሚያመልኩም ጋራ ከአይሁዶችም ጋራ ከተለያዩ ጎሳዎች ጋራ ትልቅ ትንቅንቅ ውስጥ ተመስርቶ በጦርነት ውስጥ የመጣ እምነት ነው። በዛ ጊዜ ሊጠፋ የነበረው አካሄድ የእምነቱ መስራች ነቢዩ መሐመድ ወደ ኢትዮጵያ ዘመዶቻቸውን ልከው ከአንዴም ሁለት ጊዜ ተርፎ የእስልምና እምነት የዛን ጊዜ ኢትዮጵያ ሙሉ በሙሉ ክርስቲያን ነች። በክርስቲያኖች ማለትም ደግሞ ክርስቲያን ኦርቶዶክስ ተዋህዶ ነው። በኦርቶዶክስ እምነት ድጋፍ መጠለያ ተሰጥቶ በንጉስ አርማህ ጊዜ የእስልምና እምነት መሸሻ አግኝቶ መጠለያ አግኝቶ ዛሬ ድረስ ሊኖር ያቺ ሀገርና ያቺ ኦርቶዶክስ ተዋህዶ ቤተክርስቲያን ባለውለታ ናቸው። ለማንም የሰው ልጆች መብት መከበር አለበት በሚለው በዛ መንገድ ይህንን ወደፊት በራሳቸው በታላላቅ የእስልምና እምነት scholars ሊቃውንትና እውነተኛ አይምሮ ባላቸው እስላሞች የተነገሩትን እንነጋገራለን። እዚህ ውስጥ ግን ዛሬ ያን ታሪክ አንስቶ እንደማመስገን ሊቃውንት የተባሉ ሰዎች ራሳቸው በማይሆን አቅጣጫ በመተርጎም ከጊዜያዊ ፖለቲካ ጋር በመገናኘት አስተሳሰብን በለመለወጥ ንጉሥ አርማ የዛን ጊዜ የነበረው እስላም ሆኗል የሚል አስተሳሰብ ሁሉ ሲያመጡ ያስደነግጣል፣ በጣምም ያሳዝናል። በዚህ ወደፊት በደንብ ነገሮችን ልናይ እንችላለን። Scholarly ሰዎች በተጠና ስራ የቀረበው እናያለን። አንድ ነገር እዚህ ላይ እንድታስተውሉ እፈልገዋለሁ። በኢትዮጵያ ታሪክ ውስጥ የተደረገው ተደርጓል ነው የሚባለው፣ ያልተደረገው አልተደረገም ነው። ለማንም ተብሎ የሚደረግ ነገር የለም። በመጽሐፍ ቅዱስ ውስጥ የምታዩት አይነት ታሪክ ነው። በመጽሐፍ ቅዱስ ውስጥ ቃየል አቤልን ገደለ፣ በቃ ቃየል አቤልን ገደለ ነው የምንለው እንጂ አልገደለም አንልም።
እንደተጻፈው ነው የምንሄደው። ሶሎሞን ለምሳሌ እግዚአብሔር ተገለጠለት በገባኦን ብለን፣ አዎ ተገለጠለት ብለን እንቀበላለን። ከሞዓብ ሴቶች ጋራም ሲያመነዝር አመነዘረ ተብሎ ተጽፏል። በኢትዮጵያም ታሪክ ውስጥ የምንሸሽገው የምንደብቀው ለከሌ ይድላው ተብሎ የሚደረግ ምንም ነገር የለም። የዛን ጊዜ ንጉሱ አርማህ ሰልሞ ቢሆን ኖሮ ሰልሟል ይባላል። በጣም የሚያሳዝነው ግን በሕይወት ዘመኑ ንጉሱ ከዛ በኋላ ያሉት የታሪክ ማስረጃዎች እነዚህ ወደፊት እናያቸዋለን። ገንዘቡ ሳይቀር ስመ እግዚአብሔር ያለበት ነው። እንዴት አድርገው ይሄን እንደሚናገሩ እደነግጣለሁ። የዋህ ሰዎች እንዳይሳሳቱበትም ማወቅ ያስፈልጋል። እውነተኛ እስላሞች ብዙዎች ስለሆኑ፣ ብዙዎች ትክክለኛውን ይዘው መሄድ ስለሚፈልጉ የራሳቸውም እንዲነካ አይፈልጉም፣ የሰውም እንዲነካ አይፈልጉም ብዙዎች እስላሞች። ምክንያቱም ከብዙ እስላሞች ጋር አብረን አድገን ኖረናል። በደንብ ነው የኖርነው። እማቃቸው ታላላቅ ሽማግሌዎች አሉ፣ አዋቂዎች፣ መካሪዎች፣ ትልቆች አሉ። ጥቂት ሰዎች ግን ይነሱና በማይሆን አቅጣጫ ሲናገሩ የሚያስደነግጥበት የሚያሳዝንበት ታሪክ ላይ ትመጣላችሁ። በክርስቲያኑም ውስጥ ሆኖ በማይሆን አቅጣጫ የሚሄደውን እኔ በራሴ ክርስቲያን ነው ብዬ ለሰከንድ አልደግፈውም። ቀናውን መንገድ ነው እግዚአብሔር የሚወደው፣ እውነተኛውን መንገድ ነው የሚወደው። ንጉስ አርማህ አሁን ብዙ ጊዜ ነጋሲ ተብሎ ይጠራል። ነጋሲ king ማለት ነው፣ ንጉስ ነው የሚነግስ፣ የነጋሲ ዘር ነው ይባላል። ይሄ የኛ የተለመደ ቋንቋችን ነው። የነጋሲ ዘር ነው፣ የነጋሲ ዘሮች ናቸው። በጥንት ዘመን ነገስታት የሚሆኑት በአንድ ዘር በነገስታት መስመር ውስጥ የገቡ ሰዎች ናቸው። ወይም የስርወ መንግስቱን ያንን ተቀብሎ ከላይ ጀምሮ የሚመጣ ነገር ስላለ የነጋሲ ዘር ተብሎ ይነገራል እንጂ ስሙ ንጉስ አርማህ ነው። ነጋሲ የሚባል ሲባል ራሱ ስም ይመስላል ለብዙ ሰዎችና የእውቀት ማነሱ በጣም ሲበዛ አየዋለሁ። በጣም ሲበዛ አየዋለሁ። እና ነጋሲ የሚነግስ ማለት ነጋሽ ማለት ነው፣ የሚነግስ ሰው። ስለዚህ ንጉስ አርማ መስቀሎቹ ሳይቀሩ ጽሁፎቹ ሳይቀሩ ተቀምጠው ያሉ ስለሆኑ ዛሬ ግን ይህን ታሪክ ገልብጦ ማውራት ራሱ ትክክለኛውን የእስልምና እምነትን መንቀፍ ነው እንጂ የኢትዮጵያን ታሪክ መንቀፍ አይደለም። የኢትዮጵያን ታሪክ የነቀፉ ይመስላቸውና ይሄንን እውነታ ሲነቅፉ ራሱ የእስልምናን መንገድ የሚነቅፍ ነው። ከሌሎች ሊቃውንት ጋር የሚስማማ አይደለም። ይሄን ወደፊት እንነጋገራለን። ስለዚህ የነቢዩ መሐመድ ዘመዶች ወደ ኢትዮጵያ መጥተው በመጠለላቸው፣ ንጉሱ ማረፊያ ስለሰጣቸው፣ በታሪክም እንደምታውቁት ነቢዩ መሐመድ ወደ ኢትዮጵያ ሂዱ፣ ቅን መሪ አለ፣ ኢትዮጵያን የሚያውቁበት መንገድ ደግሞ ወደፊት በደንብ እነግራችኋለሁ። ኢትዮጵያን በደንብ የሚያውቁበት ነቢዩ መሐመድ ኢትዮጵያን በደንብ የሚያውቁበት መንገድ ምን እንደሆነ እናያለን። ለአሁን ግን መሰረታዊ የሆኑ ነገሮችን ነው የምናየው። ልትጠፋ የተፈረደባት እምነት በአክራሪ እስላሞች፣ በትክክለኛው እምነቱ ተከታዮች ሳይሆን በአክራሪ እስላሞች፣ በቴሮሪስቶች፣ በማረድ በመቁረጥ ያንን ታላቁን ነገር በመዘንጋት በመርሳት የሚመጣ በቤተ ክርስቲያኗ ላይ ያለው አደጋ ዛሬ ያለው እጅግ የሚያሳዝን ነገር የሚከሰትበትን ሁኔታ ነው የምናየው። እንግዲህ ብዙ ጊዜ አስቸጋሪ ነገሮች የተከሰቱት በተለይ በ14ኛው ክፍለ ዘመን መጀመሪያ አካባቢ ጀምሮ እስከ 16ኛው ክፍለ ዘመን ድረስ በጣም ብዙ ትግሎች ነበሩ። ከውጭ ኃይል ጋር በሚኖሩ ፈተናዎች በጣም በጣም እጅግ ከባድ የሆኑ ነበሩ። ለምሳሌ ከነ አጼ አምደ ጽዮን ዘመነ መንግስት ላይ ስናይ በውጭ ኃይል በመረዳት ክርስቲያኑን ለማጥፋትና ኢትዮጵያ የምትባለውንም ሀገር የእስላም ሀገር ለማድረግ በሚል ብዙ ፈተናዎች ይመጡ ነበር። በተለይ በግብጾች የአባይ ውሃ ጉዳይም ስላለ የአባይን ውሃ ተቆጣጥረን መኖር ያለ ስጋት መኖር እንችላለን እስተሚል ድረስ ሐሳብና እንደገና ከሌሎቹም አገሮች ከነዚህ ሁሉ የሚመጣው ፈተና ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጥፋት ነበር የሚነሳው። ከአጼ አምደ ጽዮን ዘመን ጀምሮ በርካታ ጦርነቶች ከአክራሪ እስላሞች ኃይል ጋር ይደረግ ነበረ። ከ1331 እስከ 1445 ያላቋረጠ ጦርነት ከአክራሪ እስላማዊ ስልጣኖች ጋር ይካሄድ ነበረ። ይሄ ከፍተኛ የሆነ ጉዳት ያደርስ የነበረው ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ነበር። ምክንያቱም መሪዎቹ የዚህ እምነት ተከታዮች ስለሆኑ ከፍተኛ ፈተናው በቤተክርስቲያኗ ላይ ነው ይካሄድ የነበረው። ስለዚህ ከዚህ የተነሳ በጣም ብዙ አስቸጋሪ ነገሮች ነበሩ። በእነዚህ ዘመናት ከአክራሪ እስላሞች ኃይል የተነሳ በነበረው ጦርነት ግብጽ በኢትዮጵያ ላይ የጠላትነት ፖሊሲ ነበራት። ስለዚህም የአክራሪ እስላሞችን ኃይል የኢትዮጵያን መንግስት መሞጋትና የኦርቶዶክሱ እምነት እንዲጠፋ ከፍተኛ ጥረት ታደርግ ነበር። ንጉሥ አምደ ጽዮን በ1325 ዓመተ ምህረት ላይ የአባይን ወንዝ እገድባለሁ ብሎ ነው። ከዛ በኋላ ለምነው ግብጾች በእንዲህ አይነት ሁኔታ ነው ሀገርንም እየጠበቁ የኖሩት። ይሄ ደግሞ ብዙ ጊዜ አባይን ለምሳሌ እገድባለሁ ማለት አሁን እንዳለው አይነትም ግድብ አይደለም። ያሁኑ የተወሰነ ውሃ ይዘን የተወሰነ ውሃ እየሞላን ትልቅ ግድብ መስራት ነው እንጂ ሙሉ በሙሉ አባይን ማቋረጥ አይደለም። ወደ ግብጽ እንዳይፈስ ሙሉ በሙሉ መዝጋት ነበር። ይሄ እንግዲህ በብዙዎች የሆነበትም ዘመን እንደሆነ ሌላ ጊዜ እናያለን። በእንዲህ አይነት ሁኔታ ነው እንግዲህ የኢትዮጵያና የግብጽ ግንኙነት አንዴ ሲጠገን አንዴ ሲሰራ የሚኖረው፣ አንዴ ደግሞ ሲሰበር ሲበላሽ የኖረው እስካሁን ድረስ ያለውን ታሪክ በዚሁት። በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ያለው ዘመቻ እንድትጠፋ የተፈረደባትም አብይ ምክንያቱ ከእንዲህ አይነት ሁኔታ ጋር ሁሉ በተገናኘ ነው። አንዴ ግብጾች አሳዛኝ ታሪክ ፈጽመዋል። ጳጳሳት ከግብጽ ይመጡ ስለነበረ ያ የሆነበትን ምክንያት ብዙዎቻችሁ እንደማታውቁ አውቃለሁ። ለምንድን ነው ከግብጽ ይመጣ የነበረው? በምን ምክንያት ነው? እንኳን ምዕመናን አንዳንድ ብዙዎችም ካህናት ጉዳዩ ወደ ኋላ ረዘም ያለ መነሻ ስላለው ሲዘነጉታ ያለው እሱ በሌላ ጊዜ እናየዋለን። እና ሁለት የውሸት ጳጳሳት ነን ብለው መጥተው የሰሩት ስራ በሀገራችን እጅግ የሚያሳዝን ነበረ። እነዚህ ሁለቱ ጳጳሳት ነን ብለው የመጡት አባ ሚናስና አባ ፊቂጦር የተባሉ ናቸው። በሉሌ መላኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ገጽ 48 ላይ ልታዩአቸው ትችላላችሁ። ሰይጣን የተጸናወታቸው በመጥፎ ግብራቸው የታወቁ ከእንጦንስ ገዳም መተናል በማለት በቤተ ክርስቲያኒቷ ላይ ያደርጉ የነበረው ተንኮል፣ ክፋት እጅግ የበዛ ነበረ። ስለዚህ በተለያየ ጊዜ የሚደረገው ፈተና የኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጥፋት ካህናት ሳይሆኑ ካህንን፣ ጳጳሳት ሳይሆኑ ሁሉ ጳጳሳት እያሉ እየተነሱ የሚመጡ ብዙ ጊዜ በየዘመኑ ይኖራሉ። በአጠቃላይ ግን ከአጼ አምደ ጽዮን ጀምሮ ቅድም እንደገለጽኩላችሁ ከፍተኛ የሆነ የአክራሪ እስላም እንቅስቃሴ ከፍተኛ ኃይል ከውጪ እያገኘና መሳሪያ እያገኘ ብዙ ጊዜ ፈተና አድርጓል። እስከ አጼ ዘርዓ ያዕቆብ ዘመን ድረስ። በመሃል ላይ ያለው ግን ዘመን በጠንካራ ኢትዮጵያውያን ለሰው ልጆች ሁሉ መብት በሚያስቡ የአክራሪ ኃይልንም ድል እየመቱ ሀገሯንም ጠብቀዋል፣ ሕዝቡንም ጠብቀዋል፣ እምነታቸውንም ጠብቀዋል፣ የሰው እምነትንም አልነኩም። አጼ ዘርዓ ያዕቆብ በጣም ብልህ መሪ ነበሩ። እስከ እሳቸው ጊዜ ድረስ የነበረው እንግዲህ እጅግ ደስ የሚያሰኝ ወርቃማ ጊዜ ተብሎ የሚታወቅ ነው። በ1468 ነሐሴ 26 ቀን እሳቸው ከሞቱ በኋላ ልጃቸው ንጉሠ ነገሥት ተብሎ በእደ ማርያም ነሐሴ 26 በ1468 የዛን ዕለት በ20 ዕድሜው በዙፋን ላይ ተቀመጠ፣ ንጉሥ ሆነ። እንግዲህ ከዛ በኋላ ነገሮች ከፍተኛ ውጥረት ውስጥ እየገቡ መጡ። የካህናትን ጸባይ፣ የእኛን አጠቃላይ ሁኔታ በራሳችን መፍትሄውን በምንነጋገርባቸው ጊዜዎች ሁሉ አብረን ስለምናይ የካህናትና የምዕመናንን ድርሻ በዚህ ውስጥ ስለምናይ በሰፊው እናየዋለን። ግን እንዳልኳችሁ ከዛ በኋላ ከፍተኛ ውጥረት ስለነበረ በተለይ ከ1529 እስከ 1559 ድረስ የነበረው ጦርነት እጅግ ከባድ ነው። በአብዛኛው የሚነገረው ጭፍጨፋ ግን ለ15 ዓመታት በአህመድ ግራኝ በቤተክርስቲያኒቷ ላይ የተደረገው ወረራ፣ ቤተክርስቲያንን ማቃጠል፣ ያ እጅግ አሳዛኝ ጊዜን ለሀገራችን ትቷል። ይህም የአክራሪ እስላሞች እንቅስቃሴ ይመራ የነበረው አህመድ ኢብን ኢብራሂም በተባለ ሰው ነው። ብዙ ጊዜ ግራኝ አህመድ የተባለ የሚታወቀው ነው። ግራኝ በመሆኑ ይመስለኛል ይሄ የተሰጠው። እና ይህ ሰው ከውጭ ኃይሎች በመረዳት ከፍተኛ የሆነ ጥፋትን በኢትዮጵያ ምድር ላይ ያደረሰ፣ የጂሃድ ጦርነትን በኢትዮጵያ ላይ ያወጀ፣ የአክራሪ እስልምናን አስተሳሰብ ይዞ የተነሳ፣ ሌሎች እንኳን ቢመክሩት እንኳን ትክክለኛ ጭንቅላት ያላቸው ሰዎች ተው እንኳ ቢሉት እነሱን ሁሉ የሚያጠፋ የጂሃድ ጦርነት በማለት የተቀደሰ ጦርነት በሚል መፈክር አደራጅቶ በአጼ ልብነ ድንግል ዘመን ከፍተኛ ውጊያን በማድረግ እየገደለ እየዘረፈ ቤተክርስቲያናትን እያቃጠለ ከፍተኛ የሆነ ውድመት በሀገርና በቤተክርስቲያን ላይ አደረሰ። ይህም እንግዲህ ትልቁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ለማጥፋት ከተደረጉ ዘመቻዎች አንዱ ነው። ዛሬም ቢሆን ይሄ አስተሳሰብ ያላቸው ሰዎች አሉ፣ ይኖራሉ። በሱ ዘመን የጠፉ አብያተ ክርስቲያናት በመላው ኢትዮጵያ ቁጥር የላቸውም። የውጭ ጸሐፍትም ዘግበዋል። የሀገር ውስጥ ጸሐፍትም ጽፈዋል። ያነጣጠረው ሙሉ በሙሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ንብረቷ ላይ በካህናቱና በምዕመናኑ ላይ ነው። በዛ ጊዜ ብዙዎች የክርስትና እምነት ተከታይ የነበሩ በሰይፍ እንዲሰልሙ የተደረገበት፣ ቤተክርስቲያን የተቃጠለበት፣ ገዳማት የተመዘበሩበት፣ እጅግ አሳፋሪ ነገሮች ሁሉ የተደረጉበት ዘመን ነው።
ይህንን ዘመን የኢትዮጵያ ታሪክ በሚለው መጽሐፍ እነ አንደርዜ ባርትኔስኪ በተለይ ደግሞ The Fall of Ethiopian Culture በሚለው ስር የኢትዮጵያ ስልጣኔ ውድቀትን በዛ ዘመን የሆነውን ሁሉ መዝግበውታል። የተመዘገበ ነው። ኢትዮጵያ ስልጣኔዋ ወደቀ። ሲጀምር የአክራሪ እስላሙ እንቅስቃሴ የግራኝ አህመድ እንቅስቃሴ የነበረው በአብዛኛው ወታደሩ የመዝረፍ ነበር። ኋላ ግን ተለውጦ ድል ወደ ማግኘት ስለመጣ መላዋን ሀገሪቱን የማስለምና ቤተክርስቲያናትን ማቃጠል ጭራሽ ከኢትዮጵያ ገጽ ማጥፋት የሚል ነው። ያሉት ሁሉ ዛሬ የተረፉት በእግዚአብሔር ቸርነት እንጂ የወደመውን ቁጥር እጅግ በጣም ብዙ ነው። በዛ ጊዜ ታላላቅ የሆኑ አድባራት እነ አትሮኖሰ ማርያም፣ እነ መካነ ስላሴ፣ እነ ደብረ ሊባኖስ ሁሉም እንዲነድ ተደረገ። ከውስጥ ያለው ወርቁን ይወስዳሉ፣ ንብረቱን ይወስዳሉ፣ የወርቁን ጻሕል ይወስዳሉ፣ የወርቁን ገበታ ይወስዳሉ። በሩ ላይ በወርቅ የተለበጡት ነበሩ፣ እሱን እየቀረፉ ይወስዳሉ። ከዛ የሚችሉትን ከዘረፉ በኋላ እሳት አንድደው ያቃጥሉት ነበር። የኢትዮጵያ ታሪክ ከመጀመሪያው እስካሁን ዘመን በአለማየሁ አበበ የነ አንደርዜ ባርትኔስኪ ተተርጉሞ ቀርቧል። ገጽ 135 ላይ አሁን ያልኳችሁን ሐሳብ ታገኙታላችሁ። ለምሳሌ ወደ ደብረ ብርሃን ሲያቀና በመንገድ ላይ ሳይነኩ ያገኛቸውን በተለይ በባሌ በአርሲ፣ አሁን በባሌ በአርሲ በእነዚህ አካባቢዎች በሐረር በተለያዩ ቦታዎች ጥንታዊ አብያተ ክርስቲያናትና ገዳማት ነበሩ። አሁን ለምሳሌ ይሄ የምላችሁ 16ኛ ክፍለ ዘመን ነው። በ800 በ9ኛ ክፍለ ዘመን ለምሳሌ ደብረ ዘይት ዝቋላን አስቡት እስቲ። አሁን አንዳንድ ታሪክ ስትሰሙ በጣም ግራ የሚያጋባ ታሪክ ልትሰሙ ትችላላችሁ። በዘርና በጎሳ የሚያመልክ ሰው ሲናገር ዝቋላን እዩት፣ አርሲ ዝዋይን እዩ። አሁን ስሙን ሁሉ ቀይረው ሲናገሩ ይሰማል። እንግዲህ በየጊዜው ስም ይመጣል፣ ስም ይለወጣል። ግን እዩት፣ ዝዋይ በ842 ማውራላችሁ 9ኛ ክፍለ ዘመን ነው። ዮዲት ጉዲት ባመጣችብን ፈተና ያኔ ታቦቱ አርሲ ውስጥ ነበረ። አያችሁ፣ በየጊዜው የሚመጡ ነገሮች ታሪክን ማወቅ ለኢትዮጵያ ልጆች በየትኛውም እምነት ውስጥ ላሉ ይጠቅማል። ለክርስቲያኑ ይጠቅማል፣ ለእስላሙ ይጠቅማል፣ ለፕሮቴስታንቱ ይጠቅማል፣ ለካቶሊኩ ይጠቅማል። እውነተኛ ጭንቅላት ያላቸው ሰዎች ይሄ ነገርን ይዘው በአግባቡ መልካም የሆነውን ነገር ለማከናወን ስለሚጠቅም ነው። እና ብዙዎቹን እያጠፋ ወደ ደብረ ብርሃን ሲሄድ ድንገት ሳይነኩ እንኳን ያገኛቸው ገዳማት ካሉ ሙልጭ አድርጎ ከዘረፈ በኋላ በእሳት ያቃጥላቸዋል። ዘመቻው በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ነው። በ1532 መጀመሪያ እስከ 1533 ለ2 ዓመታት ሙሉ አስተዳዳሪዎች ግዴታ የእስልምና እምነት እንዲቀበሉ ይደረጋሉ። የእስልምና እምነት ያልተቀበለ አይሾምም።
የተማረኩት የተቀበሉት እንኳ ቢኖሩ እዛ ውስጥ አይሾሙም። በምትካቸው ለረጅም ጊዜ እስላም ሆነው የቆዩ ሰዎች እነሱ ብቻ ይሾማሉ። እነዚህ ሰዎች ከዛ በፊት ምንድን ናቸው? ክርስቲያኖች ናቸው። በባሌ፣ በሐረር፣ በአርሲ፣ በጅማ፣ በወሎ፣ በሸዋ። ይሄ ነው ትልቁ ውድቀት። ይሄ ሊመጣ የቻለበት ምክንያት ደግሞ ከቤተ ክህነት ድክመትና ካለው ጊዜያዊ የአስተዳደር ጉድለት የተነሳ ነው የሚሆነው። አሁን ይሄን ታሪክ ስትሰሙ ዛሬ ያለውን በደንብ አድርጋችሁ በመነጽር ማየት ትችላላችሁ። በአጠቃላይ የአክራሪ እስላም እንቅስቃሴ ጥንትም ዛሬም ድረስ ባሉ የመሪያቸውን የነቢዩ ሙሐመድን ኢትዮጵያን አትንኩ የሚለውን ቃል እንኳን ሳያከብሩ በጊዜው የተደረገላቸውን ውለታ እንኳን ሳያስቡ አክራሪ የሆነ አስተሳሰብ ያላቸው በዚህ መንገድ ይነሳሉ። እውነተኛ እስላሞች ደግሞ ይህን ሐሳብ ይቃወማሉ፣ ሊቃወሙም ይገባል። በዚህ አጋጣሚ ግን ልታውቁት የሚገባው ምንድን ነው? ራሳቸው ክርስቲያን ሆነው ደግሞ ቤተ ክርስቲያን እንድትጠፋ፣ ገዳማት እንዲቃጠሉ፣ እንዲመዘበሩ፣ ካህናት እንዲገደሉ፣ መነኮሳት እንዲታረዱ ያደርጉ የነበረው ይህን ሁሉ እልቂት አህመድ ግራኝ አክራሪው እስላም ኃይል እንዲፈጽም ከሚያደርጉት መካከል አብረው የሚከተሉ እንደ አናንያ የተባሉ አይነት ሰዎች ደግሞ ነበሩ። ይሄ ሰው ገዳማቱን ሁሉ እያንዳንዱን እየጠቆመ የሚያሳይ ነበር። ወሎ ከደሴ ወደ 30 ኪሎ ሜትር ርቀት ላይ ያለ ይመስለኛል ሐይቅ እስጢፋኖስ ገዳም፣ ደብረ እስጢፋኖስ ይባላል። ደሴት ላይ ነው የነበረው። አሁንም ገዳሙ አለ። በተለይ በ11ኛው በ12ኛው ክፍለ ዘመን ታላላቅ ትልቅ ትምህርት የሚሰጥበት ቦታ ነው። የሊቃውንት መፍለቂያ ነው እና አቡነ ተክለ ሃይማኖት ሳይቀሩ ሄደው አባታችን አባ ኢየሱስ ሞዐ የነበረው ጊዜ የተማሩበት የረዱበት ቅዱስ ቦታ ነው። ዛሬ ድረስ አለ። በረከቱ የቅዱሳኑ በዛ ያለው ጸሎት ሁሉ ይድረሰን። ይሄ አናንያ የሚባለው ሰው አህመድ ግራኝን ቀጥታ እየመራ የወሰደው እሱ ነው። እጅግ ብዙ ሀብት የነበረው ገዳም በሱ መሪነት ሄዶ ኢማሙን እየመራ ግራኝ አህመድን እየመራ ሄደው የመዘበሩት። እንዲህም አይነት ሰዎች ደግሞ በእምነታችን ውስጥም አሉ። ይሄ ሁልጊዜ ይኖራል፣ ሁልጊዜ ይኖራል። በ Reformation እንቅስቃሴ በክፍል አንድ ትምህርት እንዳየነው የተሐድሶ እንቅስቃሴ የፕሮቴስታንቱ እምነት ከፍተኛ ዘመቻ ሲያደርግብን ከውስጥ የተሐድሶ እንቅስቃሴ እያራመዱ ቤተክርስቲያኑን የሚወረቡሩ ሰዎች አሉ። በአህመድ ግራኝ አክራሪ እስላም ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማጥፋት በተነሳ ውስጥ ሰዎች አሉ። ወደፊትም በምናየው የካቶሊክ እምነትና የ colonization ሐሳብ ውስጥ ሁሉ የምናያቸው ይኖራሉ። ልትጠፋ በተፈረደባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እንግዲህ በእነዚህ ሁሉ ዓመታት ውስጥ አንድም የኢትዮጵያ ክፍል ሳይቀር እስከ ኤርትራ ድረስ በአህመድ ግራኝ ወረራ ውስጥ ወድቀዋል። የአክራሪ እስላሙ ኃይል ከፍተኛ ጥፋትን አድርሷል። በተለይ በቤተ ክርስቲያናችን ላይ ያለው የተደረገው ልንገልጸው የማንችለው ነው። በዚህ ውስጥ እግዚአብሔር ድንቅ ነገር እያደረገ ያተረፋቸው ብዙ አብያተ ክርስቲያናትና ገዳማት አሉ። አንዳንዱ ሊቃጠል ያልቻለ አለ። ለምሳሌ ላሊበላ ሄዷል። በጠቅላላ የላሊበላ አድባራትን መዝብሯቸዋል። ግን ሊያቃጥለው ስለማይችል አልፎታል። ሌላው እንደ ግሸን ያሉትን ነው። በተለይ የአምባ ግሸንን ከቦ ብዙ ጊዜ ሞክሮ አቅቶት በእግዚአብሔር እርዳታ የተረፈ ቦታ ነው። የላስታን ተራሮች ሁሉ አቋርጦ ያላደረገው ነገር የለም። በትግራይ፣ በጎንደር፣ በጎጃም እነዚህ ሁሉ ስፍራዎች ከፍተኛ ወረራና ዘመቻ የተደረገባቸው ናቸው። በርካታ ሰዎች እንዳልኳችሁ በጊዜው በጦር እና በሰይፍ ምክንያት ወደ እስልምና ሄዱ። ኋላ አገሩ ሲረጋጋ ወደ ክርስትናቸው ተመልሰዋል። በዛው ሰልሞ የቀሩ ደግሞ ዛሬ ድረስ ያሉት ብዙዎች አሉ፣ በአክራሪ እስላም የሰለሙት። ከዛ በፊት በራሳቸው መንገድ ተምረው እምነት አድርገው እስልምናን የያዙ ሰዎች አሉ። ይሄ ግን ከፍተኛው የኢትዮጵያን ታሪክ የክርስትናውን እምነት አጥፍቶ ማስፋፋት በሚለው በርካቶች እምነታቸውን ለውጠው የተቀመጡ አሉ። ቅድም በጠቀስኩላችሁ መጽሐፍ አለማየሁ አበበ በተረጎመው ላይ የኢትዮጵያ ታሪክ ከመጀመሪያው እስካሁኑ ዘመን በሚለው በነ አንደርዜ ባርትኒስኪ ላይ በዛ ላይ እንዳስቀመጠው ገጽ 137 ላይ የውጪ ጸሐፍት በጻፉት ላይ ከትግሬ ድንበር ላይ ከምትገኘው ቀዳ ቀበሌ ድረስ ዘልቆ ገባ። ቀጥሎ እንደርታን፣ ተንቤንና አጋሜን ያዘ። ቀጥሎ አክሱም ተያዘች ይላል እና እስከ አክሱም ድረስ ይህንን ወረራውን አደረገ። ግራኝ ያለ ርህራሄ ይገላል፣ ያቃጥላል፣ ይዘርፋል። ብርዱና ተራራው መውጣቱ መውረዱ ፍጹም ሳይከብደው ሰራዊቱ ራሱ ፋታ ሳያገኝ የሚያደርጋቸው ጭካኔ የሌለው ስራ ነበር ይላል። እና እዚህ ላይ የደነቀኝ ምንድነው እነዚህ የውጭ ጸሐፍት ያስቀመጡት ይሄ ሁሉ የደረሰውን ጥፋት ስንመለከት ይላሉ፣ ይሄ ሁሉ የደረሰውን ጥፋት ስናይ አገሪቱ እንደገና ሀገር ሆና ታንሰራራለች ብሎ ለማመን አዳጋች ነበረ ብለው ይህንን ሐሳባቸውን ያስቀምጣሉ። እንግዲህ ተዋህዶ ሃይማኖታችን ኦርቶዶክስ ቤተክርስቲያናችን የሚመጣባት የሚዘጋጅባት የተደረገባትን ፈተና ስታዩ ዛሬ ድረስ መቆሟ እግዚአብሔር ፈቅዶ ያጠነከራት ናት። ግን አንድ ነገር ማወቅ ይኖርባቸዋል። አንዳንድ ሰዎች ለምሳሌ አትጠፋም፣ እምነቷ አትጠፋም፣ ኢትዮጵያ አትጠፋም፣ ኦርቶዶክስ አትጠፋም፣ ምንም ልጠፋ አትችልም የሚል አስተሳሰብ ያላቸው ሰዎች ከእግዚአብሔር ጋር ያልተገናኘ ሕይወት ካለን ምንም የማጠፋበት ምክንያት የለም። ማን እንደተረፈ ትተርፋለች። ቱኒዚያ ሙሉ በሙሉ ኦርቶዶክስ የነበረ አገር ነው። አልጄሪያ ሙሉ በሙሉ ኦርቶዶክስ የነበረ አገር ነው። ሞሮኮ ሙሉ በሙሉ ኦርቶዶክስ የነበረ አገር ነው። ግብጽ ሙሉ በሙሉ ኦርቶዶክስ የነበረ አገር ነው። ሱዳን ሙሉ በሙሉ ኦርቶዶክስ የነበረ አገር ነው። እነ ኑቢያ የኢትዮጵያ ክርስትና ድረስ እዛ ድረስ ሄዶ ያስተማራቸውና የሰበካቸው የመሰረቷቸው መሰረታዊ እምነቶች ናቸው። የኦርቶዶክስ የተዋህዶ እምነት፣ የክርስትና እምነት። እነዚህን ሀገሮች አሁን ብታዋቸው የሉም። ቱርክን መውሰድ ትችላላችሁ። ተርኪ 100% ትልቋ ኮንስታንቲኖፕል በቅርብ ጊዜም እንዳያችሁት የመጀመሪያ መቅደስ ተብሎ በዛ የታወቀው መቅደስ ሃጊያ ሶፊያ the House of Wisdom ተብሎ የሚጠራው ያ ታላቅ መቅደስ በዓለም ጦርነት ጊዜ ወደ ሙዚየም ተለወጠ። ከዛ በኋላ እንደገና በመጀመሪያ ግን ቤተ መቅደስ የነበረ ነው። ከቤተ መቅደስነት ወደ መስጊድ የተለወጠ ነው። በሀገራችንም በኢትዮጵያ እንደዚሁ ወደ እምነት ቦታዎች የተለወጡ በርካታ የቤተ ክርስቲያናችን መቅደሶች አሉ። እነዚህ ሀገሮች ተቀይረው በፊት የነበራቸው ነገር ሁሉ ዛሬ ታሪክ ሆኖ ቀርቷል። ስለዚህ በእኛም ሀገር ይሄ የማይሆንበት ምክንያት የለም። እንደውም የአክራሪ እስልምና እቅዱ በውጭ ሀገር ያለው ሐሳብና እቅድ ምንድነው? አፍሪካን መዝጋት የምንችለው የኢትዮጵያን ክርስትና ስንዘጋውና ስንቆልፈው ነው የሚል አስተሳሰብ አለ። ስለዚህ ዛሬ ዝም ብሎ አይደለም። ኦርቶዶክሶች እኮ ነበሩ፣ እነዚህ ክርስቲያኖች እኮ ነበሩ። ስለዚህ እኛም ቢሆን እምነታችንን ካልጠበቅንና ለእምነታችን ካልሰራን እንዲህ አይነት ፈተናዎች በመጡ ቁጥር አድርሰውት የሄዱትን እስቲ ጥፋት ራሱ ተመልከቱ። ታላላቅ ገዳማት፣ ታላላቅ መጽሐፍት፣ የወርቅ ወንጌል፣ ያ ሁሉ ንብረት ጠፍቶ ያ ሁሉ የቤተ ክርስቲያኒቱ ነገር ወድሞ ክርስትና ላይ ነው፣ ኦርቶዶክስ ላይ ነው፣ ተዋህዶ ላይ ነው። ይሄ ነው ትልቁ ፈተና።
ዛሬ የሚሰራው ስራ፣ ዛሬ የሚደረገው አሰራር በየትኛው አቅጣጫ እንደሚመጣ እዩት። የኦርቶዶክስ ልጆች፣ ይህን ትምህርት የምትማሩ ሌሎችም ሰዎች፣ ንጹህ ልቡና ያላችሁ፣ ንጹህ አይምሮ ያላችሁ ተመልከቱ። ባለውለታ የሆነችውን ሀገር፣ ባለታሪክ የሆነችውን ሀገር ውለታ አልባ፣ ታሪክ አልባ ለማድረግ አይምሯቸው ትክክለኛውን መንገድ ያልተከተሉ ምን ያህል የክፋት ስራን እየሰሩ እንደሆነ በዚች ቤተክርስቲያን ላይ ተመልከቱ። ልበ አምላክ ዳዊት በመዝሙር 73 ላይ የሚናገረው ቃል አለ። ጠላቶች በበዓል መካከል ተመኩ፣ የማያውቁትን ምልክት ምልክታቸው አደረጉ። እንደ ላይኛው መግቢያ ውስጥ በዱር እንዳሉ እንጨቶች በመጥረቢያ በሮቿን ሰበሩ፣ እንዲሁም በመጥረቢያና በመዶሻ ሰበሯት። መቅደስህን በእሳት አቃጠሉ፣ የስምህን ማደሪያ በምድር ውስጥ አረከሱ። አንድ ሆነው በልባቸው በየሕዝባቸው ኑ የእግዚአብሔርን በዓሎች ከምድር እንሻር አሉ። ምልክታችንን አናይም፣ ከእንግዲህ ወዲህ ነቢይ የለም፣ እስከ መቼ እንዲኖር የሚያውቅ በእኛ ዘንድ የለም፣ ተነሱ ብለው መቅደሷን አቃጠሉ። ዳዊት ይጠይቃል፣ አቤቱ ጠላት እስከ መቼ ይሳደባል? ስምህን ጠላት ሁልጊዜ ያቃልላልን? ቀኝህን በብብትህ መካከል እጅህን ፈጽመህ ለምን ትመልሳለህ? ልክ አንድ ሰው እጆቹን በብብቱ መካከል ማድረግ አልተራዳም ማለት ነው። ለምን ዝም ትለናለህ ይላል። እንዴት ነው ይሄ ነገር ይላል ዳዊት ይጠይቃል። እጅህን ፈጽመህ ለምን ትመልሳለህ ይለዋል። ለምንድን ነው የማትሰራው? ለምንድን ነው የማታደርገው አምላካችን ነው ይላል። ከዛ በኋላ ነው እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድር መካከል መድኃኒትን አደረገ። አንተ ባህርን በኃይልህ አጸናሃት፣ አንተ የእባቦችን ራስ በውሃ ውስጥ ሰበርህ፣ አንተ የዘንዶን ራሶች ቀጠቀጥህ፣ ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው ይላል መዝሙር 73 ቁጥር 14። አንተ ምንጮችና ፈሳሾችን ሰነጠቅህ፣ አንተ ሁልጊዜ የሚፈሱትን ወንዞች አደረቅህ። ቀኑ ያንተ ነው፣ ሌሊቱም ያንተ ነው። አንተ ፀሐዩን ጨረቃውን አዘጋጀህ። አንተ የምድርን ዳርቻ ሁሉ ሰራህ፣ በጋንም ክረምትንም አንተ አደረግህ። ይህን ፍጥረትህን አስብ። ጠላት እግዚአብሔርን ተላገደ፣ እግዚአብሔርን የሰደበው። ሰነፍ ሕዝብም ስሙን አስቆጣ። አያችሁ፣ ሰነፍ ሕዝብ ስሙን አስቆጣ። ሰነፍ ከሆንን እንወድቃለን፣ ብርቱ ከሆንን እንጸናለን። ለዚህ ደግሞ የሚያስፈልገው ይሄን ታሪካችንን ማወቅ ነው። ይሄን ትምህርት የሰጠሁበት ምክንያት ምንድን ነው? ከሊቅ እስከ ደቂቅ ስሜታዊ ሆነው ሰዎች ሳይ solution የሚባለው ነገር፣ መፍትሄ የሚባለው ነገር ምን ላይ ነው የሚለውን ሳየው ትንሽ አለማወቅን ያየሁ መሰለኝ። ይህቺ ቅድስት ቤተክርስቲያን ከሚመጣባቸው ፈተናዎች መጨረሻ ላይ እንነጋገራለን። የቤተ ክህነቱ ድርሻ ምንድን ነው? የምዕመናን ድርሻ ምንድን ነው? እኛ ምንድን ነው ማድረግ ያለብን የሚለውን መሰረታዊ ነገር እናውቃለን። አሁን ግን መጀመሪያ ጠላታችሁ ሰይጣንና የሚልካቸውን ሰዎች ተመልከቷቸው፣ እወቋቸው። አሁን በዚህ ትምህርት ውስጥ፣ ባለፈው ባያችሁት ትምህርት፣ ዛሬ በምታዩት ትምህርት ውስጥ ዛሬ ያለውን በደንብ እየገለጻችሁ ታዩታላችሁ። ኦ ለካ እነከሌ ይሄንን ነው የሚሰሩት፣ እነከሌ ይሄንን ነው የሚያደርጉት፣ እከሌ ይሄንን ነው የሚሰራው፣ እከሌ ይሄንን ነው የሚያደርገው፣ እኔስ? ሰነፍ ሕዝብ ስሙን አስቆጣ። ግን የሚገዛ ነፍስ ደግሞ ይኖራል። ዳዊት ይለምነዋል። የምትገዛልን ነፍስ ለአራዊት አትስጣት ይላል። ለአራዊቶች፣ አራዊቶች ናቸው የማይራሩ ጨካኞች፣ እንደውም አራዊት ይሻላሉ። የችግረኞችን ነፍስ ለዘወትር አትርሳ። እግዚአብሔር አይረሳም። ግን የሚደርስብንን እዩ። መነኮሳት ታረዱ፣ ካህናት ታረዱ፣ ምዕመናን ታረዱ። ያ የደረሰው መከራ ለ15 ዓመት ሙሉ ነው። አንዳንድ ጊዜ የማይሆን ውድድርም እንዳታወዳድሩ ይረዳቸዋል። ግን ወዴት እየሄደ ነው፣ ወዴት እየተንደረደረ ነው የሚለውን እወቁት። ለምን የፖለቲካ አስተሳሰብ ያላቸው ሰዎች ደግሞ የሚሆነውን ነገር እያገኙ ነገሮችን ማባባስና ወደማይሆን አቅጣጫ ደግሞ እንዳይወሰዱ ኦርቶዶክሳውያን እወቁ። የደረሰውን እወቁ።
እስከዚህ ደረጃ ወድቀን ነበረ። ኦርቶዶክስ ተዋሕዶ ቤተክርስቲያን እስከዚህ ቅድም ተናገሩ ያልኳችሁ እነ አንድርዜይ ባርትኒስኪ እነ ዮአና ማንቴል ኒዮችኮ እች ሀገር ታንሰራራለች ብለው ነበረ። የዮዲትን እንመጣበታለን ገና ከፖለቲካ አንጻር ነው እሱ። ግን እሱም ቢሆን ሃይማኖታዊ ጉዞ ስላለው ወደኋላ የሚሄድ ነው፣ እንመጣበታለን። አገሪቱ ስንት ጊዜ የደረሰባት እንደገና ትነሳለች ወይ ብሎ ጎበዝ ልጆች ካሏት፣ አስተዋይ ልጆች ካሏት፣ እውቀት ያላቸው ካሉ፣ በእውቀት የሚመሩ ከሆነ አዎ። ስለዚህ ዳዊት እንደለመነው የችግረኞችን ነፍስ ለዘወትር አትርሳ እንዳለ እግዚአብሔር እንዲያስታውሰን መለመን ነው። ወደ ኪዳን ተመልከት፣ የምድር የጨለማ ስፍራዎች በኃጥአን ቤቶች ተሞልተዋልና ወደ ኪዳን ተመልከት። ኪዳን አለው፣ ለኢትዮጵያ ኪዳን አለው። ያን ኪዳን ደግሞ ስታጣምሙ የማያችሁ ሰዎች አቤት ብዛት። ከአንድ ዓመት በኋላ ቴዎድሮስ ይመጣል ይላል። ከ2 ዓመት በኋላ ቴዎድሮስ ይመጣል ይላል። በ2010 ተባለ የለም። ኤልያስ መጣ ተባለ የለም። 4 ኪሎ ነው ያለው ተባለ፣ 4 ኪሎ ምንም የለም። አደባባዩም ጋር ተፈለገ የለም። ቴዎድሮስ በ2012 ተባለ የለም። በ2013 ይሏል የለም። አይ በ2015 ነው ይለዋል። ደግሞ የሚቃዥ ትውልድ በዝቶብናል። የሚቃዥ ትውልድ ይሄ ነው የሁላችሁ ወደ ድክመት የሚመራው። ለስራው፣ ለእውቀት፣ ለመተባበር መነሳት ያስፈልጋል። ኪዳኑን እንዲያይ እግዚአብሔር ኪዳን አለው። ወደ ኪዳን ተመልከት፣ የምድር የጨለማ ስፍራዎች በኃጥአን ቤቶች ተሞልተዋልና ችግረኞች አፍረው አይመለሱ። ችግረኛና ምስኪን ስምህን ያመሰግናሉ። አቤቱ ተነስ፣ በቀልህንም ተበቀል። ሰነፎች ሁልጊዜ የተላገዱብህን አስብ። የባሪያዎችህን ቃል አትርሳ። በነ አብርሃም ልመና፣ በነ ይስሐቅ ልመና፣ በነ ያዕቆብ ልመና፣ ወይም በአባቶቻችን ልመና፣ በቅዱሳኑ ልመና። ስለዚህ አቤቱ ስለምን ለዘወትር ጣልከን? በመሰማሪያ በጎች ላይ ቁጣ ስለምን ተቆጣህ? አስቀድመ የፈጠርካትን ማህበርህን የተቤዣሃትንም የርስትህን በትር በእርሷ ያደርክባትን የጽዮን ተራራ አስብ። ስለዚህ ቅድስት ቤተክርስቲያንን አስብ። የጽዮን ተራራ ታቦተ ጽዮንን አስብ። አስቀድመ የፈጠርካትን ማህበርህን በሕገ ልቡና፣ በሕገ ኦሪት፣ በሕገ ክርስትና የጸናች ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበርህን የእሱ ማህበር ናት። እሷን አስቀድመህ የፈጠርካት ያዘጋጃት እሷን ናት። የተቤዣት ርስትህን አለ ህዝቡን፣ ካህናቱን በእርሷ ያደርክባትን የጽዮን ተራራ አስብ። እሱን አስበህ አቤቱ ጠላት በቅዱሳን ላይ እንደ ክፉ መጠን ሁልጊዜ ተነስቷልና አንተ በእነሱ ትዕቢት ላይ እጅህን አንሳ፣ አንሳ እጅህን ይላል ዳዊት። ስለዚህ ይህቺ የተዋሕዶ ቤተክርስቲያን ከፍተኛ በሆነ የአክራሪ እስላሞች ኢላማ ውስጥ ያለች ናት። ይህን የሚሰሙ እውነተኛ እስላሞችም ይሄ ሐሳብ እንደማይጠቅም ሊቃወሙት ይገባል። እንደማያዋጣም ሊያውቁትም ይገባል። የሚበልጠው ፍቅር ነው። የሰው ልጅ በምድር ላይ የፈለገውን እምነት ሊከተል ይችላል። በዛ ነው። ግን ዛሬ እዚህ ጋር አንድ ቤተክርስቲያን ካለ ስሩ መስጊድ ካልተከልኩ ወይም ደግሞ የፖለቲካ አመራር ሰዎች ለራሳቸው ስልጣን ሲሉ የሚጠቀሙበት ወይም ኦርቶዶክስን ለማጥፋት በሚፈልጉበት መንገድ ሁሉ እርስ በርሱ እንዲጋጭ እየተሰሩ ያሉት አሰራሮች አያዋጡ። እግዚአብሔር እጁን ያነሳል። ሰዓት አለ። ታሪክ ይለወጣል። የሚበልጠው ፍቅር ነው። የሚበልጠው አንድነት ነው። የቀደመውን አንድነት ሊያስቡ ይገባቸዋል። የኢትዮጵያ ክርስቲያኖች፣ የኢትዮጵያ እስላሞች የቀደመውን ዛሬ እስልምና የሚባል በዓለም ላይ አይኖርም ነበረ። እድሜ ለጻድቁ አርማ፣ ነጋሲ አርማ፣ ንጉስ አርማ የሱ ቅድስና ነው።
ዛሬ እሱን ታሪክ እንኳ ገልብጠው እንዳልኳችሁ በማይሆን አስተሳሰብ ውስጥ እስላም ሆኖ ነበር፣ ይሄ መስጊድ ነው፣ የመጀመሪያው መዳረሻ ነው። የዛን ጊዜ ገና እኮ እስልምና እየተመሰረተ ጦርነት ውስጥ እኮ ነው። ስለዚህ ታሪክን በውሸት ከመናገር ይልቅ የእውነት ታሪክን እየሰሩ መሄድ ያስፈልጋል። ክርስቲያኖች፣ ይህ ድምፅ የሚሰማችሁ፣ ይህን ትምህርት እየተማራችሁ ያላችሁ፣ እየተከታተላችሁ ያላችሁ፣ እንግዲህ በደንብ አድርጎ ችግርን ማወቅ ለመፍትሄው ነው። መጀመሪያ ጥያቄ ነው፣ ችግር ነው፣ ከዛ ነው መፍትሄ። በትምህርት ቤት መጀመሪያ ጥያቄ ነው የሚቀርበው፣ መልሱ ነው ቀጥሎ። ጥያቄው ይሄ ነው። በክፍል አንድ ትምህርት ፕሮቴስታንቶች ከምንም በላይ ከየትኛውም በላይ ኦርቶዶክስ ተዋህዶ እምነትን የአንድ ብሔር እያደረጉ የነከሌ ናት የነከሌ ናት እያሉ ሙሉውን ሰብከው ኖሩና ዛሬ ላለው ጥፋት በር ከፋች ሆኑ። ቤተክርስቲያን ትጥፋ፣ ኦርቶዶክስን ማየት አንፈልግም፣ የመስቀል ስፍራ የላትም፣ የደመራ ቦታዋ የኛን አይመለከትም፣ የእሱ አይደለም፣ የጥምቀት ቦታ አያስፈልግም። ገና እንዳልኳችሁ ወደ ቤተክርስቲያኑ እየመጣ የሚመጣ ዘመቻ በተሐድሶቹ፣ በ Reformation፣ በፕሮቴስታንት ከንቱ ሰባኪዎች ሆነ። እንዳልኳችሁ እውነተኛ ፕሮቴስታንቶች ይህን ሐሳብ ይቃወሙታል፣ ሊቃወሙትም ይገባል። ወደ አክራሪ እስላምም ስንመጣ እውነተኛ እስልምናን የሚከተሉ ሰዎች ሊቃወሙት የሚገባ፣ ሊናገሩበት የሚገባ ጉዳይ ይሄ ነው። ቤተክርስቲያናችን ዛሬ የደረሰባት ቃጠሎ፣ የደረሰባት ፈተና፣ ቤተክርስቲያናችን የደረሰባት ስቃይ፣ ቃጠሎ፣ ፈተና ከትላንት ጀምሮ ያለውን ዛሬ ድረስ ያለውን ተመልከቱት ወገኖቼ። ስለዚህ ችግሩን እንዴት እንደመጣ ስናይ እንዴት ደግሞ መፍትሄው ሊመጣ እንደሚችል እንነጋገራለን። በአፄ ልብነ ድንግል ዘመን ጀምሮ የነበረው የጠፋው አሰራር አክራሪዎችን እስከሚያስነሳ ድረስ፣ ኃይል እስከሚሰጥ ድረስ የሆነው ሂደት በዚቹ ቤተክርስቲያን ላይ የተደረገ ዘመቻ ነው። ጠላት አያፍርም። ግብጾች፣ ሱዳኖች ሳይቀሩ የደረሰውን ታውቃላችሁ። በጎንደር በመግባት ቤተክርስቲያን በማቃጠልና አፄ ዮሐንስ የሞቱበትን ታሪክ ታውቁታላችሁ። የውጭ ጠላት የሚያርፍላችሁ አይደለም። ማንም አያርፍላችሁም። ልጠፋ የተፈረደባት እምነት ኦርቶዶክስ ተዋህዶ በአንድ በኩል ብቻ በአንድ ኃይል እንዳይመስላችሁ፣ በተለያየ ኃይል ነው። አሁን ሁለቱን አይተናል። አንድ የተሐድሶ እንቅስቃሴን አይተናል። ሁለት የአክራሪ እስላም እንቅስቃሴን አይተናል። በዚህ ውስጥ እውነተኛ የፕሮቴስታንት እምነት ተከታዮች እንዳሉ አይተናል። እውነተኛ የእስልምና እምነት ተከራካሪ የሆኑ እውነተኛ የሆኑ ሰዎችም እንዳሉ እናውቃለን። ይሄንን ማወቅ ለእያንዳንዱ ኦርቶዶክሳዊ ይረዳል። የተሰየፈብህን፣ የተዘጋጀብህን፣ የተሳለልህን ምን እንደሆነ ማወቅ አለብህ። ይሄ ደግሞ በምን ሁኔታ ነው ሊወገድ የሚችለው? አዎ ጸሎት፣ ልመና፣ እግዚአብሔር መያዝ፣ ሱባኤ እንዳለ ሆኖ እያንዳንዱ ሰው ደግሞ ለእምነቱ ምን አድርጌያለሁ ብሎ የሚያስብበትን ደግሞ እንመካከራለን፣ እንነጋገራለን። ቀጣዩ በቤተ ክርስቲያናችን ላይ የጠፋውን ጥፋት የምናይበት ደግሞ ከፖለቲካ ጋር በተገናኘ መልኩ የደረሰውን እናያለን። ሁሉም ፖለቲካን ተገን እያደረገ ነው። በካቶሊክ እምነት የነበረውን ፈተና እናያለን። ከዛ በመቀጠል ደግሞ እኛ ራሳችን እያደረስነውን ያለውን ጥፋት እናያለን። ቤተ ክህነቱ እናያለን። ራሳችንን እንመረምራለን። ልጠፋ የተፈረደባት የኦርቶዶክስ ተዋህዶ እምነት ቤተክርስቲያናችን የገሃነም ደጆች አይችሏትም ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ መሰረቱ እሱ ስለሆነ ለዛ ስራ ስንሰራ ለዛ መሰረት ስንሰራ ነው እንጂ የጠቀስኩላችሁ አገሮች የክርስትና እምነት የተከተሉ ኋላ ግን ለሌላ የተዳረጉት ከስራ ጉድለት ነው እንጂ እግዚአብሔር ሕዝቡን አይተውም። ስለዚህ ይሄንን አውቀን ተረድተን ቤተክርስቲያናችን እንድንጠብቅ ማን ነው በቤተክርስቲያኗ ላይ ፈተና የሚያደርሰው የሚለው እንድናውቅ ተከታታይ ትምህርቱ ይቀጥላል። የሰማችሁትን ለሌላ ሰው አሰሙ፣ የተማራችሁትን ለሌላ ሰው አድርሱ። አሁን ብዙ ሰው እውቀት የጎደለው ይመስለኛል። የየዕለቱን ነገሮች ነው የሚሰማው። ከጭንቀቱ የተነሳ የተለያዩ ነገሮች ይሰማል። እናንተ ግን ይሄን ድምጽ የምትሰሙ ሁሉ ቢያንስ አንድ ሰው ለ10 ሰው ለ100 ሰው ቢያደርሰው እውቀት ይኖረናል። በእንዲህ አይነት ሁኔታ ነው እውቀት ሊኖረን የሚችለው፣ መፍትሄም ልናመጣ የምንችለው። ስለዚህ ዝም ብሎ የጊዜያዊ ትንፋሽ ብቻ እንደው ሰው ተሳድቦ በቃ ሱስ እንደሚወጣለት አይነት መንፈስ አይደለም። ይሄ የእግዚአብሔር መንፈስ አይደለም። የእግዚአብሔር መንፈስ በጸሎት፣ የእግዚአብሔር መንፈስ በሱባኤ፣ የእግዚአብሔር መንፈስ በስራ፣ በእነዚህ ውስጥ ነው የሚገለጸው። ስለዚህ ይሄንን ሌላው ሰው ሁሉ ማዳረስ የእናንተ ድርሻ ነው። ሰው ሁሉ እንዲሰማው ማድረግ ነው። ለእያንዳንዱ ሰው በየዕለቱ የምትሰሙትን share እያደረጋችሁ አዳርሱ። እኔ እንደውም በየቀኑ ነበር ላስተምራችሁ ይህን ትምህርት ያሰብኩት፣ ረጅም ክፍል ያለው ነው። ግን በየቀኑ የሚሰማውን ቁጥር ደግሞ ሳይ ሰዎች እንዲደርሳቸው ፈለግኩኝ። ስለዚህ ከተለያዩ ቦታዎች አምጥቼ የምነግራችሁ እኮ እናንተ ደግሞ ለሌላው እንድታዳርሱ ነው እንጂ ዝም ብሎ አንድ ሰዓት ተነስቶ እኮ ዝም ብሎ ማውራት እኮ ይቻላል። እንደሱ አይደለም። መሰረታዊ ነገሮችን መጽሐፍቶችንም እየጠቆምኳችሁ እንዲህ ማለት ነው፣ ይሄ ነው ይሄ ነው የምላችሁ እኮ እንድትመረምሩ ነው። አለዛ ዝም ብለህ ተኝተህ ሰምተሽ በቃ ወይ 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 በቃ አቤት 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 እንደዚህ ነው እኮ እንደዚህ ነው፣ አይ ይሄማ ትርጉም የለውም። እናንተ ራሳችሁ ከገዳይ አትለዩም። ኦርቶዶክስን ከሚያጠፉት አትለዩም። እንዲህ አይነት ሰዎች ኦርቶዶክስን ከሚገሏት አይለዩም። ልንገራችሁ፣ መለወጥ መለወጥ መለወጥ፣ መቀየር መቀየር መቀየር፣ እውነተኛ የአባቶቻችን ልጆች ሆነን መነሳት በሁሉም አቅጣጫ ለሌላውም ሰው በረከት ትሆናላችሁ ምላችሁ ደግሜ ደጋግሜ ይሄንን ነው። የኦርቶዶክስ ልጆች ልጠፋ የተፈረደባት እምነት ውስጥ ነው ያላችሁት። ያችን እምነት ግን ጠብቆ አስጠብቆ መኖር ለልጆች ለትውልድ ማስተላለፍ ያስፈልጋል። ህየንተ አበውኪ ተወልዱ ለኪ ደቂቅ፣ በአባቶችሽ ፈንታ ልጆች የተወለዱልሽ የምትባል ቤተክርስቲያን እንድትሆን እግዚአብሔር ይርዳን፣ እናንተንም ይርዳችሁ። የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር በረድኤቱ ከሁላችን ጋር ይሁን። የአብ ጸጋ ይደርባችሁ፣ የወልድ ቸርነት ይደርባችሁ፣ የመንፈስ ቅዱስ ኅብረት አንድነት ይደርባችሁ። የንጽሕተ ንጹሐን የቅድስተ ቅዱሳን የምሊተ ክብር ምሊተ ውዳሴ ድንግል ማርያም የወርቅ ልብስ ይሸፍናችሁ፣ ክፉ አይንካችሁ። ቅን አስቡ፣ ለራሳችሁ ብቻ ሳይሆን ለዓለም ሕዝብ ሁሉ ቅን አስቡ። ኦርቶዶክስ ብሩህ አእምሮ ያለው ነው። ኦርቶዶክስ ለሁሉም ያስባል። ስለዚህ ይሄን መንፈስ በውስጣችሁ ጨምሩ፣ ተነሱ። ከፊታችሁ ሚካኤል ይቀድማል፣ ገብርኤልም ሰይፉን ይዞ ከእናንተ ጋር ነው። የቅዱሳኑ የሰማዕታቱ ደም አጥር ነው የሚሆናችሁ፣ አጥር ይሆናችሁ። በግል ሕይወታችሁም የሚያስጨንቃችሁን ከእግራችሁ በታች ፈጥኖ ይጣልላችሁ። የልባችሁን ሐሳብ ይፈጽምላችሁ። የሚያስጨንቃችሁን ነገር ሁሉ ያርቅ። ይህን ድምፅ ለምትሰሙ ለእናንተ በዚህ ውስጥ የሚያዝን አይሰማ፣ የሚተክዝ አይሰማ፣ የሚያለቅስ አይሰማ። እግዚአብሔር አምላክ ከክፉ ይሰውራችሁ፣ በቀኙ ይጋርዳችሁ፣ በክንዱ ይደግፋችሁ፣ የሞቱ ዘመዶቻችሁን ያጽድቅላችሁ፣ በደዌ ዳኛ ባልጋ ቁራኛ ተይዘው የሚሰቃዩትን ይፈውስላችሁ፣ የልባችሁን ሐሳብ ይፈጽምላችሁ። እግዚአብሔር በረድኤት በቸርነትም ለዘላለም ከእናንተ ጋር ይሁን። እግዚአብሔር ከክፉ ሁሉ ይሰውራችሁ፣ የምትመኙትን ደግሞ አትጡ። የሰላም አምላክ እግዚአብሔር ሁላችንም በሰላም ይጠብቀን። ሀገራችንን ከጥፋት ሕዝቧን ከስደት ይሰውርልን። ክፉ የሚያስቡትን በቅድስት ቤተ ክርስቲያናችን ላይ ሰይፍ ያነሱትን ሁሉ የአፍ ሰይፍ፣ የቃል ሰይፍ፣ የእጅ ሰይፍ፣ የብረት ሰይፍ ያነሱትን ሁሉ እግዚአብሔር ልቡና ይስጥልን። እንድትጠፋ የተፈረደባት የኢትዮጵያ ቤተ ክርስቲያን ኦርቶዶክስ ተዋሕዶ እኛ ልጆቿ በእውቀትና በጸጋ ከተነሳን እግዚአብሔር ከኛ ጋር ነው።
ቤተ ክርስቲያናችንም ትሰፋለች፣ በዓለም ትሰፋለች። ገና በየስፍራው እንደ ጥንቱ ትተከላለች። በአህመድ ግራኝ የጠፉት ሁሉ እንደገና ይመሰረታሉ። የእንጦጦ ማርያም ቤተ ክርስቲያን አጼ ምኒልክ የተከሏት በኋላ ነው፣ በእሳቸው ዘመን። በፊት ግን አህመድ ግራኝ በዛ ያቃጠለው ቤተ ክርስቲያን ቁጥር የለውም። እሱም በሌላ ጊዜ እንማማራለን። ለዛሬ አበቃሁ። እንግዲህ መርቄያችኋለሁ። እናንተም እኔን በጸሎት አስቡኝ። ሐሳባችሁን ሁሉ ጻፉ፣ ይደርሰኛል። ትምህርቱን አድርሱ። ይሄን ዛሬ ክፍል 2ን የሰማችሁ ክፍል 1ን በመንፈሳዊነት ካባ ሃይማኖትን ማጥፋት የሚለውን እሱ እንድትሰሙ ፈልጋለሁ። ለክፍል 3 ደግሞ በቸር ያድርሰን። ሰላም ሁኑልኝ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።